ፍቀኝ ማገሩ ያጨለማ ያሩሩ ነፃ አውጥቶኛል ጌታዬ በነፃነት ልኖር እፎይ ብዬ። አይናፍቀኝም አገሩ ያጨለማ ያሩሩ ነፃ አውጥቶኛል ጌታዬ በነፃነት ልኖር እፎይ ብዬ።
ማነው ስም?
አብርሃም ግርማ።
አብርሃም ግርማ ከየት ሀገር መጣ?
ከደርባ ሱሉልታ አካባቢ ማለት ነው።
ደርባ?
ደርባ ሲሚንቶ ሲባል።
ሲሚንቶ።
አዎ፣ እዛ አካባቢ።
እዛ አካባቢ ለምን መጣ ወደፊት ለፊት?
እኔ እንኳን ሶስት ነገር አጠር አጠር አድርጌ ለመናገር ነው የመጣሁት። ከዛ በፊት ግን አንድ ጥያቄ ያለኝ ለቆንጆዎቹ እስኪ መልሱልኝ። ዮኒ ስንተኛ ነው? እኔ መናገር የምፈልገው ነገር እናቴ እኔ በ6 ዓመቴ አረብ ሀገር ነበረችና 4 ዓመት ተቀምጣ ነው የመጣችው። አባቴ ደርባ ሜድሮክ ሲሚንቶ የጥበቆች shift መሪ ነው። እሱ እዛ ሲያድር እኔ በ9 ዓመቴ እስከ 4 ሰዓት ምናምን እንጂ አልገባም ነበር ወደ ቤት ማለት ነው። እና ትምህርት ደግሞ ከ1 እስከ 4 መውደቅ የለም እና ስማር አንደኛ ክፍል ላይ ስማር 40 ሰው ነበር። እኔ ደግሞ 40ኛ ወጣው። ከዛ እስከ 4 ድረስ ሰው ሲቀንስ ደረጃዬም ትንሽ ዝቅ ይላል። ሰው ሲጨምር ደግሞ ከፍ ይላል። አራተኛ ክፍል 52 ተማሪ ነበር። 52።
ቆይ፣ ያንተ እስከ ዛሬ በታሪኬ ከሰማሁት ስሌት የመጨረሻ አስገራሚ ስሌት ነው። ደረጃ ከፍና ዝቅ የሚለው በተማሪዎች ቁጥር ልክ ነው።
ተማሪ ላይ depend ሆኖ ነው።
ለምሳሌ በሚቀጥለው ክፍል አሁን 60ኛ ከወጣና በሚቀጥለው ክፍል 40ኛ ከወጣ አንተ ነጥብህን አሻሽለ ሳይሆን የተማሪው ቁጥር ቀንሶ ነው። የለም፣ እንደዚህ አይነት ስሌት እስካሁን አይቻላቅም።
እና
እሺ።
ሶስተኛ ክፍል ከ500 ነውና 100 አመጣው፣ average ወደ 20 ምናምን። ከዛ 52ኛ ወጣው። 52 ተማሪ ስለነበር በጣም ተበሳጨውና በአራተኛ እንትን ወደ አራት ስናልፍ ደግሞ አራት ልጆች በቤተሰብ ምክንያት ከትምህርት ቤት ሲቀሩ ደስ አለኝ። አራት ደረጃ አሻሻልኩ ብዬ ማለት ነው። ሲወጡ፣ ከትምህርት ቤት ሲወጡ።
ስንተኛ ነው እሱ? እሺ።
ከዛ ጊዜ መሄዱ አይቀርምና mother መጣች።
Mother ከውጭ መጣች።
እናቴ ከአረብ ሀገር ስትመጣ by the way እናቴ አንደኛ ናት። በጣም አጨብጭቡላት እስኪ አንዴ።
አጨብጭቡላት። እሺ።
ከዛን እናቴ ከመጣች ወዲህ father ሜድሮክ ሲያድር እኔ 4 ሰዓት የምገባው በ9 ዓመቴ፣ mother ስትመጣ 12 ሰዓት በር ዘጋችና በሩን ሳንኳኳ ለመጀመሪያ ጊዜ ዛሬ ከፍትላለሁ፣ ከዚህ በኋላ ግን በሩ የኔ ስለሆነ በእኔ ፍቃድ ነው የምትገባው አለች። በመጀመሪያ ቀን ማለት ነው። ልክ እንደመጣች መቆጣት ምናምን ጀመረችና አጥና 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 ሁሌ ትለኛለች። ከዛ አንድ ሳምንት ታገሰችኝ። እኔ በጣም እንትን ስል ማለት ነው። ከዛ ትምህርት ቤት በወር አንድ ጊዜ ምናምን ነበር የምሄደው ያኔ ማለት ነው። ከትምህርት ቤት ግን father ና mother ትምህርት ላይ ቀልድ ስለማያውቁ ሁሌ ደብተር ይዤ እወጣና ጫካ ውዬ ከሆነ ጓደኛዬ ጋር አለ በወር አንዴ ምናምን ነው የምሄደው። በጣም አልወድም ነበር። በህይወቴ የሚገርመኝ ነገር የሆነ የእንግሊዝኛ አስተማሪ ነበር። አሁን እንትን ጂኦግራፊ ማህበረሰብ ነው የሚያስተምረው elementary ውስጥ ማለት ነው። ከዛ አስተማሪው final ተፈትኖ አንዷ እንትን ታለቅሳለች የ class
የአስተማሪ እጥረት
ስለነበር አራቱን subject አንድ አስተማሪ ነበር የሚያስተምረን።
እሺ።
ከዛ የእንግሊዘኛ final አራተኛ ክፍል ላይ ነው መሰጠት የሚጀምረው ድሮ ማለት። ከዛ አራተኛ ክፍል ላይ final ከ30 ላይ አንድ አመጣው አንድ። እሱንም አዛምድ ነው እንደ አጋጣሚ ያገኘሁት። ከዛ አስተማሪው እንትን እጅ አጨብጭቡለት ብሎ ወደ ውጭ ወጣው፣ እንትን እዛ ላይ ወጣው። እሱ አንደኛ ነው ምናምን ብሎ ያው አንድ ነው ያመጣው ብሎ ልጆች ሳቁብኝ፣ አለቀስኩ በጣም። Mother ም በዛ አጋጣሚ መጣ ነበር። ከቤት አትወጣ ምናምን ብላ ቀኑን ሙሉ እንዳጠና ምናምን ታደርገኝ ነበር። ከዛ የመጨረሻ ተናደድኩና ማዘሬን ራሴን አጠፋለሁ ምናምን አልኳት። ራሴን ላጥፋ ስለ ከዛ በፊትም ነበረኝ አሁንም ትንሽ እየሰበሰብኩ ያለ እድር አለኝ። በበረኪና ነው ወይስ እዛ በገመድ ነው የምታጠፈው? በና ምርጫ እንትን አለ እንዴ ማለት ስላት ወይ ደግሞ እዚህ ፍንጫ አለ ፍንጫ ግባ አለችኝ። እዛ አካባቢ ገደል ነበርና።
ራሴን አጠፋለሁ ስትላት በገመድ ነው።
በበረኪና ነው ወይ ፊንጫ ግባ አለ?
እንትን ብር የሰበሰብኩ አለ፣ እድሬን በላለሁ እኔ የራሴን ብር እድር የሰበሰብኩት አለ። በቃ ብሬን ትመልስልኛለህ፣ ጎበዝ ሆነሃል ማለት ነው አለችኝ። በቃ።
ዘራፍ። እሺ።
ከዛ እኔ ትንሽ ቆየውና አሁን ተመልሳ ስታኝ እስካሁን እዚህ ነህ እንደ አለችኝና የመጨረሻ ተናደድኩ። ከዛ በኋላ ትምህርቴንም እንትን በቃ mother ሁሌ በር 12 ሰዓት ሲያልፍ በሬን እንዳትነኩ ስለምትል ማለት ነው። በር ከተንኳኳ እንኳን እሱ ከሆነ እንዳትከፍቱ ነው የምትለው ልጆች ውስጥ ካሉ። ከዛ በዛ አስብ እንግዲህ በ12 ዓመቴ ነው ፊንጫ ግባ ምናምን የምትለኝ ማለት ነው። ግን እናቴ ያን የበደለችኝ መስዬ በእድሌ በጣም ዝማረር ነበር። ከዛ እንደ አራተኛ ክፍል እንግዲህ መውደቅ አለ። ከአራት ጀምሮ ነው መውደቅ ያለው። እንደዛ ሰዎች አልሆነልኝም፣ ወደቅኩ፣ ተናደድኩ በጣም። ከዛ ትንሽ የክረምት ትምህርት ምናምን ተምሬ አራተኛ ክፍል ደግሜ ማንበብ ለመድኩ። ከዛ ማንበብና መጻፍ ለመድኩ። አምስተኛ ክፍል ሶስተኛ ወጣው። እንግዲህ process ስለሆነ ማለት ነው፣ ለውጥ በአንድ ጊዜ የሚመጣ ነገር አይደለም። ምትሃት ስላልሆነ process ስለሆነ አምስተኛ ክፍል አራተኛ ክፍል ወድቄ ማንበብና መጻፍ ለመድኩ። አምስተኛ ክፍል ሶስተኛ ወጣው። ህዝብ እንዳለ ተገረመ ማለት እኔን የሚያቀኝ ልጆች በፊት ደደብ ምናምን ብሎ brother ኤ ደግሞ ይሰድበኛል ሁሌ። አንተ እኩዮች ፊዚክስ ምናምን ሂሳብ ምናምን ይቆጥራሉ፣ አንተ እዚህ ዳቦ ሻይ ምናምን ትለኛለህ ይላል። ታላቅ brother ኤ ማለት ነው። ከዩኒቨርሲቲ የተመረቀ brother ነበረኝ። ከዛ አራተኛ ክፍል ወድቄ አዎ፣ ማንበብና መጻፍ ለመድኩ።
አምስተኛ ክፍል ሶስተኛ ወጣ።
አራተኛ ክፍል ወድቄ አምስተኛ ክፍል ሶስተኛ ወጣው። ከስድስት ጀምሮ አሁን 2015 12 ነው የምማረው። አንድ አንድ ነበር ስወጣ የነበረው ማለት ነው። እንግዲህ እናቴ እዛ በረኪና ገመድ ወይ እድሬን በላለሁ ምናምን ስትለኝ የበደለችኝ መስሎኝ ነበር። እና እናቴ አንደኛ ናት፣ አልበደለችኝም ለማለት ፈልጌ። ማዘሬ በጣም hard ስለሆነ ቁልፍ ነው ቤታቸው ምናምን፣ ብር ምናምን መጠየቅ የለም። የሚያስፈልገኝ ነገር ካለ ደብተርና እስክሪብቶ ይገዛል። በአመት አንድ ጫማ አንድ ሱሪ ምናምን ይገዛል። ከዛ በኋላ ወፍ የለም። የ brother የታላቅ brother የተውን ልብስ ነው የምለብሰው። ከዛ ይህንን ልብስ ራሱ ዮኒ ጋ ነው የሚሄደው። በመከራ ነው ያስገዛት። በመከራ በ2 ዓመት 2000 ብር ሰጣኝ። ሂድና ግዛ፣ ዮኒ ጋ ስለምትሄድ ነው የገዛው ለምናምን ብላ፣ ካልሆነ የታላቅ brother ኤ ልብስ ነው የምለብሰው ማለት ነው። ከዛ እናቴ እንትን ብር በቃ ወፍጮ ከሰል ምናምን ትሰራለች እና ወፍጮ ከሰል ምናምን ሰርታ የምታመጣውን ብር አንድ በአንድ እያጠራቀምኩ እያጠራቀምኩ ሰርቄ ማለት ነው፣ ሰርቄ ስልክ ገዛው። እና እኔ አሁን የተማርኩት ነገር ከውድቀቴ ለመነሳት responsibility የራሴ ሁሉም ነገር ሰው ላይ ስለማሳብ ከዚህ በኋላ የራሴን responsibility ራሴው ነኝ የምወስደው። እና ማንኛውም ሰው እንደወደቀ አይቀርም፣ በዛው አይቀርም። እና ሁለተኛ ላይ ደግሞ እናቴን ይቅርታ መጠየቅ የምፈልገው ብሯን ሁሌ እሷ ወፍጮ ፈጭታ ምናምን ነው የምታመጣው፣ ከሰል ምናምን እየጠበቀች። ከዛ እኔ ብሯን እሰርቅና ሁሌ ፑል ቤት፣ ፑል ቤት አልጠፋም። ፑል ቤት እዛ ሄድና እዛ የምታገኘው በቀን 150 300 ምናምን የምትፈጨውን ወፍጮ እኔ እዛ ሄጄ በአንዴ ነው የምበላ ሳታቅ። እሱንም እናቴ እስካሁን የማታቅ የመኝታ ቁልፍ የሆነ እንትን ስኮርት ነበርና ስኮርቷን ሰርቄ ፍራሼ ውስጥ ደብቄ ሁሌ እሷ ቆልፋ ከወጣች በኋላ እኔ ቆልፌ ገብቼ ነው ብሯን የምወስደው። እናቴ በዚሁ አጋጣሚ በጣም ይቅርታን፣ ቁልፍሽን በጣም ስኮርት ያሽውን ደብቄ እስካሁን እየሰረቁሽ በጣም ይቅርታ፣ ድጋሜ አልመለስበትም። እና አባቴንም በጣም ይቅርታ መጠየቅ እፈልጋለሁ። በዚሁ አጋጣሚ አባቴ በጣም በዲሞክራሲ ነገር የሚያምን ሰው ነውና ልጆች ማሳደግ ላይ ትንሽ ዲሞክራሲ ስለሚያበዛ እሱ ደግሞ እኔን ገሎኝ ነበር። ለጥቂት ነው እናቴ ያተረፈችኝ። ዲሞክራሲ ገሎኝ ነበር የምር ማለት።
ይሄኛው አንደኛ ነው። ዲሞክራሲ ገሎኝ ነበር።
ገሎኝ ነበር። በቃ ዲሞክራሲ ለትንሽ ነው ያመለጥኩት። እናቴ መጣ ወይ በረኪና ወይ እንትና ምናምን እያለ በቃ አዳነች። የመጨረሻ እናቴ አንደኛ ናት።
አባትክ በቃ በጣም ነፃነትን እየጠበቀ
ያ ሰው ማጨናነቅ አይወድም። እንትን በቃ እኔ
ስለዚህ አባት ዲሞክራሲ ገሎክ ነበር። አሁን የኢትዮጵያ ሕዝብ እኮ ዲሞክራሲ ሊገለው ነው እኮ። ልክ እንደዚህ እኮ ነው።
የአባቴማ እናቴ አንድ አመት ቆይታ ቢሆን ኖሮ ደፍቶኝ ነበር ሁላ። በቃ የመጨረሻ ነው ዲሞክራሲው። እና አሁን የማስተላልፈው መልእክት ለእናቶች፣ እናቶች ልጆቻችሁ እናንተ ራሴን አጠፋለሁ ስትሉ እባክህ እባክህ ስትሉት አንቺን የሚጎዳ መስሎት ራሱን አጥፍቶ ራሱን ነው የሚጠፋው። ስለዚህ እባካችሁ ዲሞክራሲ ላይ ያላችሁ አስተሳሰብ እስከዚህ የሚሆን ልጆች ላይ በተለይ ማለት ነው።
ቀነስ አድርጉ።
ቀነስ አድርጉ። አዎ።
አዎ፣ እናመሰግን። አንተ አንደኛ ነህ በእናትህ።
መድ ተጠፍር ያለው ውሎ ያደረ ማያያያይ ልቤን